የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን። እንደምንሰነበታችሁ። የዓለም አካባቢ ቀን በየዓመቱ ግንቦት 28 ቀን ይከበራል። ዘንድሮም የፌዴራል አካባቢ ጥበቃ ባለስልጣንና የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ከኢትዮጵያ ደን ልማት ጋር በመቀናጀት በተለያዩ ዝግጅቶች አክብረዋል። የዛሬው ፕሮግራማችን በዚህ ላይ ትኩረት ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። የዓለም አካባቢ ቀን በየዓመቱ ግንቦት 28 ቀን በተመረጠ መሪ ቃል በመላው ዓለም ይከበራል። ዘንድሮም የመሬት ማገገም፣ በረሃማነትን መከላከልና ድርቅን መቋቋም በሚል መሪ ቃል ተከብሯል። በዓሉ በዓለም አቀፍ ደረጃ ለ51ኛ ጊዜ፣ በሀገር አቀፍ ደረጃ ለ31ኛ ጊዜ የፌዴራል የአካባቢ ጥበቃ ባለስልጣንና የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ከኢትዮጵያ ደን ልማት ጋር በቅንጅት አክብረውታል። በዓሉ በጉለሌ እጽዋት ማዕከል በመስክ ምልከታና እጽዋትን በመንከባከብ እንዲሁም በፓናል ውይይት ተከብሯል። በጉለሌ እጽዋት ማዕከል የተካሄደውን መርሃ ግብር በንግግር የከፈቱት የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድሪባ ተፈጥሮ ወደ ቀደመ መልኩ እንዲመለስና የተጎዱ መሬቶች እንዲያገግሙ የሰው ልጅ እጁን ከተፈጥሮ ላይ ማንሳት አለበት ብለዋል።
በየዓመቱ ለምንድን ነው የሚከበረው የሚለው ነገር በየዓመቱ የኛ ያለን የተፈጥሮ ሀብት እየተጎዳ እየተጎዳ ስለሚሄድ ግንዛቤ ለመፍጠር ነው። ለተጠቃሚውም፣ ለሚሰራውም፣ ለሚንከባከበውም፣ አጠቃላይ ለህብረተሰቡ ግንዛቤ ከፍ በማድረግ አካባቢያችን ለኛ ምን ያህል ጠቃሚ ነው፣ እንዴት አድርገን ነው የምንጎዳው፣ እንዴት አድርገን ነው ከጉዳቱ የምንከላከለው የሚለውን ነገር ሀሳቡን ገዢ ለማድረግና በዓለም አቀፍ ደረጃ ለአካባቢ ያለንን እውቀት በተመሳሳይ ደረጃ ከፍ ለማድረግና ያንኑን ደግሞ በተግባር ለማሳየት ቀጣዩ generation ም ይህንኑ እየተማረ እንዲሄድ ለማድረግ ታስቦ ይህን ግንዛቤ ማስጨበጫ ፕሮግራም ነው ማለት ነው። ፕሮግራሙን እዚህ ስናደርግ በተግባር የሚታይ ነገር ስላለ ነው። እዚህ ጉለሌ Botanical Garden ቅድም ዳንኤል እንዳለው ከ10 ዓመት በፊት ሙሉ በሙሉ በባህር ዛፍ የተሸፈነ ነው። ከዛ በፊት ግን እንደዚህ ነበረ የሀገር ከዚህም በተሻለ ሁኔታ ያማረ ነበር። ያውን የምታዩት ጥድ plantation ኑ ሰው የተከለው አይደለም። በደንብ እንድትገነዘቡ የሚያስፈልገው ሰው የተከለው አይደለም፣ ራሱ የበቀለው ነው። ራሱ እንዲበቅል እኛ እጃችንን መሰብሰብ አለብን። ደኑ እንዲያድግ ራሱ ተፈጥሮ ራሷን እንድታድን፣ ተፈጥሮ ራሷን እንድታድን፣ መሬት እንዲያገግም፣ ደኖች ወደ ነበሩበት እንዲመለሱ፣ ምንጭ እንዲፈልቅልን፣ የዱር እንስሳት መኖሪያ እንዲያገኙ እኛ የሰው ልጆች እጃችንን መሰብሰብ አለብን። ምናልባት እጃችንን የምንዘረጋ ከሆነ የሚመች ስራ ለጥበቃ ለእንክብካቤ ምናልባት እሱንም በተቆጠበና በተገደበ ሁኔታ ከተንቀሳቀስ እንደዚህ አይነት ያማረ የተፈጥሮ ይዞታ ተመልሶ ይመጣል ማለት ነው። Land restoration ማለት ሌላ ትርጉም የለውም፣ ይሄ ነው። ይሄ restored ሆኗል፣ ተመልሷል ማለት ነው። ስለዚህ የሚመጣው አንደኛ area closure የሚባል አለ። መሬቱን ደኑን ያንን አካባቢ ከንክኪ ንጹህ ማድረግ ማለት ነው።
ከንክኪ ንጹህ ስናደርግ መሬቱ በራሱ ጊዜ ያገግማል። የእንጦጦ ፓርክም ወደዚህ እየሄደ ነው። የጫካ ፕሮጀክትም ወደዚህ እንዲመጣ ስራዎች እየተሰሩ ነው ያሉት። ጉለሌ Botanical Garden ኃላፊው ኃላፊነት ወስዶ ወደዚህ እንዲመልሰው ጫካ ፕሮጀክት ላይ እየሰራ ነው ያሁን። ስለዚህ በተለይ ተማሪዎች፣ ወጣቶች ቅድም ያልኳችሁን በደንብ understand አድርጉ። ተፈጥሮ ራሱን እንዲያገግም እጃችን መሰብሰብ አለብን ያልኩትን በደንብ understand አድርጉ። አካባቢያችን የምናጠፋውም እኛ ነን፣ የምናለማውም እኛ ነን፣ ተመልሰን ደግሞ የምንጠፋውም እኛ ነን። At the end እኛ ነን ተጎጂ፣ ማንም አይደለም። ልክ እንደ ዶሮ ጭራ ጭራ ምን ታወጣለች እንደሚባለው እንደዛ ነው የምንሆነው። በዓለም አቀፍ ደረጃ የሚታዩት የጎርፍ፣ landslide፣ የመሬት መንሸራተት፣ የጭቃ ጎርፍ፣ ሰደድ እሳት፣ የውሃ መጥለቅለቅ እነኚህ በሙሉ የሚመጡት እኛ በምናደርገው፣ የሰው ልጅ በሚያደርገው ራሱን ለማኖር፣ ሀብት ለማካበት የተለያዩ የሚቆፍረው፣ ብዙ ነገር የሚያደርገው ዞሮ ዞሮ ተፈጥሮን በአግባቡ ከያዝናት በያዝናት መጠን ስለምትከፍለን መጥፎ ካረግን በመጥፎ ነው የምትመጣው፣ ጥሩ ካረግንም በጥሩ ነው የምትመጣው። ይሄንን ግንዛቤ ለማዳበር ነው በየዓመቱ የምናከብረውና ይሄን ግንዛቤ እንድታገኙ ነው። ቀጥሎ እኔ ከዚህ በላይ ብዙ ማውራት አያስፈልግም። እያያችሁ፣ አየሩን እየማጋችሁ፣ አካባቢውን እየተገነዘባችሁ እንድትንቀሳቀሱ፣ እርስ በርሳችንም እንድትወያዩ፣ ስለ ተፈጥሮ ሁሌ እንድናስብ ያስገድደናል። ምክንያቱም ኑሯችን ህይወታችን የተቆራኘው ከተፈጥሮ ጋር ነው። ከተፈጥሮ ጋር ተጣልተን በነጻነት በሰላም መኖር አንችልም። ከተፈጥሮ ጋር መታረቅ ያስፈልጋል። ይሄ ነው መልእክቴ። እጅግ አድርጌ አመሰግናለሁ።
የጉለሌ እጽዋት ማዕከል በሀገራችን የሚገኙ የእጽዋት ዝርያዎችን በማሰባሰብ የማላመድ ስራ እየሰራ ይገኛል። በተለይ ሀገር በቀል የሆኑ እጽዋት ዝርያዎች እንዳይጠፉ የማንበር ስራም እየሰራ መሆኑን በማዕከሉ የኢኮቱሪዝም ልማትና ፕሮሞሽን ዳይሬክተር አቶ ዳንኤል አማረ ገልጸዋል።
እጽዋት ማዕከሉ 2002 ነው የተመሰረተው። ከዛም በፊትም አዲስ አበባ ዩኒቨርሲቲ ከ30 ዓመት በፊት እነ ፕሮፌሰር እንሰርሙን የምታውቋቸው ሰዎች ካላችሁ እዚህ የትልቁ የእንክብካቤ አካባቢ ጥበቃም አብረው እየሆኑ እየሰሩ የነበረ ነው። 2002 ከአዲስ አበባ ዩኒቨርሲቲ እና ከከተማ አስተዳደሩ ጋር ሆነው የተመሰረተ ነው ማለት ነው። So እጽዋት ማዕከሉ አራት አላማዎች ላይ ነው focus ያደረገው። አንዱ የእጽዋት ምርምር ላይ ነው። ይሄ ማለት አገር በቀልና ብርቅዬ የሆኑ እጽዋቶችን መላው ከኢትዮጵያ አካባቢ ከአራቱም direction እያመጣ እዚህ እያላመደ ወደ አካባቢው፣ ወደ ተወለደበት አካባቢ እዛው፣ because ሊጠፉ የተቃረቡ እጽዋቶችን ወደዛ እንመልሳለን ማለት ነው። So እኛ የምንለው እጽዋት ማለት ባህል ነው ብለን ነው የምናስበው። Because ሰዎች እንዴት ነው ባህል ብለው ሲያስቡ ማንነታቸው ነው I think so። እዛ አካባቢ ደግሞ መመለሱ ያ ማህበረሰብ እነዛን እጽዋቶች ስለሚፈልጋቸው፣ እነዛ እጽዋቶች ለመድኃኒትነት ስለሚውሉ፣ ለጥሩ መዓዛማ ሽታ፣ ቅደም እንደተባለው የምናያቸው የመድኃኒት በአሁን ሰዓት 90% ከእጽዋት ነው cook የሚደረገው። እነዛ traditional medicine የምንላቸው እዛው አካባቢ ማህበረሰቡ ስለሚጠቀምባቸው ወደዛ አካባቢ የመመለስ ስራ ነው የምንሰራው። ሁለተኛው ደግሞ አንዱ እናንተ ዛሬ የመጣችሁበት conservation ስራ ነው የምንሰራው ማለት ነው። አሁን ጉለሌ እጽዋት ማዕከልን እንደዚህ ጸዳ ብሎ እንደዚህ ይህንን የመሰለ አየር እየሳባችሁ ያላችሁት ከዛሬ 10 ዓመት በፊት ያለው እጽዋት ማዕከል እዚህ አካባቢ የምታዩት መሬት እንደዚህ አይደለም ነበር የምታዩት። ስለዚህ በጣም ተራራማ አካባቢ ነው። በጣም አሁን የምንላቸው green legacy ብለን እንደ አንድ issue የያዝናቸው አብዛኛው ወራሪ እጽዋቶች የበዙበት አካባቢ ነበር። ስለዚህ እነዚህ ወራሪ እጽዋቶች እየተወገዱ በራሱ ተፈጥሮ ነው እንደዚህ እያማረ ያለው። ስለዚህ እኛ ብዙ እነዚህን ወራሪ የሆኑ እጽዋቶችን የማስወገድ ስራ ነው የሰራ ነው ማለት ነው። ስለዚህ መሬት ምን እያደረግ ነው ማለት ነው? ከእናንተ ዓላማ ጋራ ምንድነው እያደረግን ያለ ነው? እስኪ ንገሩኝ። ምን ሆኗል ማለት ነው?
Restore እየተደረገ ነው።
ምን እየሆነ ነው? እያገገመ ነው ማለት ነው። እና ስለዚህ አንዱ እሱ ነው የሰራነው ስራ ይሄን ነው ማለት ነው። ስለዚህ ይሄንን ሰራን ማለት ምን ይዞ ይመጣል ማለት ነው? ተፈጥሮ በራሷ ሌላ አሁን ሰው ሰራሽ የሆኑ የቱሪስት area ዎች እየሰራን፣ መዳረሻዎች እየሰራን አይደለ? ስለዚህ በራሱ conservation ን ስራ ሰራን ማለት ሌላ ቱሪስትን ይዞ ማምጣት ይላል። Income generate ማድረግ እንችላለን በቀላሉ። ስለዚህ ተፈጥሮ መሰረት ያደረገ የ eco tourism service መስጠት እንችላለን ማለት ነው። ሌላው እነዚህ አራቱ ዓላማ ላይ ነው የእኛ ስራ ማለት ነው። እነዚህ ከሆኑ ከኛ ምን ይጠበቃል የሚለውም በኋላ ሊመጡበት ይችላል። እኛስ ምንድን ይሄድ ነው? 10 12 ዓመት ሄደናል። በ East Africa ውስጥ በ conservation እውቅና ያገኘንበት ተቋም ነው እጽዋት ማዕከሉ። ይሄ ማለት ምንድነው? አዲስ አበባ ከተማም ብዙ ስራ ስለሰራ ነው፣ አካባቢ ጥበቃ ጋር የምንሰራቸው ስራዎች አሉና እናንተም ከዚህ በኋላ hike ስናደርግ ወይ walk ስናደርግ የምናያቸው ብዙ conserve ያደረግናቸው ከማወራላችሁ በተግባር የምታዩት ነገር ስላለ ስለዚህ እኛ ጀምረነዋል። እናንተ ደግሞ እንደምትጨርሱት or የሆነ ነገር ሂደት እንደምትሄዱ I hope። Thank you፣ አመሰግናለሁ።
በፕሮግራሙ ላይ ተሳታፊ ከነበሩ በጎ ፈቃደኞች መካከል አቶ ፍሬው ከፍ ያለው ተከታዩን መልእክት አስተላልፈዋል።
የተበላሸውን የምናክም፣ የተሻለች ምድር ለመጪው ትውልድ የምናስረክብ ትውልድ ነን የሚል መልእክት፣ የሚል መፈክር ያለው አይነት ነው እና ይህንን መልእክት ለማስተላለፍ ለዚህም የሚሆን ቁም ነገር ያለው አርአያ ሊሆን የሚችል ስራ ለመስራት ስለተሰባሰባችሁ እጅግ በጣም ማመስገን እፈልጋለሁ። በፕሎጊንግ ኢትዮጵያ የበጎ ፈቃደኞች ስብስብ። Plogging አሁን አንድ ወዳጅ ቅድም ሲጠይቀኝ ነበረ፣ ምንድን ማለት ነው፣ ምን ማለት ነው ሲለኝ ነበር። እና plogging ቀላል ጽንሰ ሀሳብ ነው። ቃሉ ከስዊድን የተዋሱት ሆኖ እየተንቀሳቀሱ ዱብ ዱብ እያሉ ስፖርት ስንሰራ እንሮጣለን አይደለ? የእግር ጉዞም እናደርጋለን። ነገር ግን በአካባቢያችን የምናየውን ምድርን የሚያውክ፣ ምድርን የሚበክልን ነገር በቀናነት ማንሳት ማለት ነው። ለምድር የማይሆናት ከሆነ፣ ምድርን የሚበክል ከሆነ፣ አካባቢን የሚበክል ከሆነ፣ አየሩን ውሃውን የሚበክል ከሆነ ያንን ማንሳት ያስፈልጋል ነው። እኛ ፕላስቲክ ላይ አተኩረን እንሰራለን። ፕላስቲክ ከህይወታችን ልናወጣው የማንችል የህይወታችን አካል ሆኗል። አሁን ሆኗል። ብዙ ነገሮች፣ ብዙ ጠቃሚ ነገሮች ፕላስቲክ ይሰራሉ። የዛን ነው ያክል ደግሞ በሌላ ነገር ልንተካው እየቻልን በዕለት ተዕለት ህይወታችን ውስጥ አላግባብ ፕላስቲክን ስንጠቀም እንገኛለን። የፕላስቲክ ብናኞች በምንተነፍሰው አየር፣ እዚህ ባይኖር ደስ ይለኛል፣ እንዲህ ያማረ ቦታ ላይ፣ በምንጠጣው ውሃ ውስጥ፣ በምንመገበው ምግብ ውስጥ፣ ይሄ ቅስቀሳ ፕሮፓጋንዳ አይደለም፣ scientific የሆነ ነገር ነው የምነግራችሁ። ፕላስቲክ ሰርጎ እየገባ ለጤና እጅግ በጣም አሳሳቢ እየሆነ ነው። ስለዚህ ለአንዴ ብቻ የምንጠቀምባቸውን የፕላስቲክ ውጤቶች እናስብ ከመጠቀማችን በፊት። በሀገር በቀል ውጤቶች የመጠቀምን፣ በስብሰው ወደ ምድር ሄደው ምድርን ሊያክሙ በሚችሉ ውጤቶች የመጠቀምን ባህል ማዳበር ያስፈልገናል። ወጣቶችን ያለው እናንተ፣ ይሄ የእናንተ ዘመን ነው። ይቼ የእናንተ ዓለም ነች። ስለዚህ ይሄንን ምድርን ማከም፣ ምድርን የተሻለች ለማድረግ በሚደረገው ስራ ውስጥ፣ እንቅስቃሴ ውስጥ ንቁ ተሳታፊ እንድትሆኑ፣ ለሌሎችም አርአያ እንድትሆኑ ለማሳሰብ እፈልጋለሁኝ እና እጅግ በጣም አመሰግናለሁኝ። መልካም ውጤታማ ቀን እንዲሆንልኝ እመኛለሁ።
የዓለም አካባቢ ቀን በዋናነት የሚከበረው በማህበረሰብ ውስጥ የግንዛቤ ማስጨበጫ ስራዎችን ለመስራት ነው። ከማህበረሰብ ክፍሎች ውስጥ ነገ ሀገር ተረካቢ የሆኑ ተማሪዎች በግንባር ቀደምትነት ይጠቀሳሉ። በበዓሉ ላይም ተማሪዎች ተሳታፊ ነበሩ። በማዕከሉም እጽዋትን ሲንከባከቡ አግኝተን አነጋግረናቸዋል።
ስሜ ጸደይ አባይነህ ይባላል። የምማርበት ትምህርት ቤት ደጃዝማች በላይ ዘለቀ።
ስሜ መሀሌ ሙሉ አዳም ይባላል። በላይ ዘለቀ። በጣም ደስ ይላል። አረንጓዴ ነፋሻማ ስለሆነ በጣም ደስ ይላል። እኔ በጣም ደስ ብሎኛል።
በጣም ደስ ይል ነበር እና የተለያዩ እጽዋቶች ምናምን እንትን አይተናል፣ ጎብኝተናል። እናም ደግሞ አጠጥተናል የተለያዩ እጽዋቶችን። በጣም ደስታ ይሰማ ነበር።
እንግዲህ አሁን እጽዋት ውስጥ ነው ያላችሁት። እዚህ ከተማ ያለው አየርና እዚህ አሁን እጽዋት ውስጥ፣ ዛፍ ውስጥ፣ እዚህ ጉለሌ እጽዋት ማዕከል የጎበኛችሁ ነው። እንደው ምን ልዩነት አለው?
በጣም ልዩነት አለው። እዚህ ነፋሻማና አይ እንትን እጽዋት ያለበት፣ አዎ እንደሱ አለ። ሌላ ቦታ ደግሞ ሙቀት አለ። እዚህ ግን ነፋሻማ ነው በጣም።
አዎ፣ በጣም ደስ ይላል። ልዩነትም አለው። እዛ የተለያዩ መኪናዎችም ይሆናል የተለያዩ ጭስ የሚወጣውና ይሄ ደግሞ የተለያየ አየር የዛፎችን የምናገኝበት የእጽዋቶች በጣም ደስ የሚል አየር ነው። አዎ፣ ያው ትምህርት ላይም እንማራለን እና ጥቅሙ የተለያዩ ጥቅሞች አሉት። ከዛ መካከል ንጹህ አየር፣ በቃ ምንም ያልተቀላቀለ አየር እንድናገኝ ይረዳል።
በበዓሉ ላይ የተለያዩ በአካባቢ ጥበቃ ዙሪያ የሚሰሩ ድርጅቶች ተሳታፊ ነበሩ። ከነዚህ ድርጅቶች ቁም ለአካባቢ አንዱ ነው።
የድርጅቱ የቦርድ ሰብሳቢ አቶ መልካሙ ኦጎ ድርጅታቸው ከብክለት ጋር ተያይዞ የሚከሰቱ የሕግ ጉዳዮችን በንቃት እንደሚከታተል ገልጸዋል።
ድርጅታችን እንግዲህ ከአካባቢ ጋር በተገናኘ በጣም በርካታ ስራዎችን ይሰራል። በዋነኝነት ግን focus አድርጎ የሚሰራበት እንዲሁም የሚለይበት በምንድን ነው? Environmental public interest litigation የምንለውን ስራ ነው የሚሰራው በዋነኝነት። ያ ማለት ምንድን ነው? ከአካባቢ ጋር በተገናኘ አካባቢ እንደምናውቀው በጣም እየተበከለ ነው። ግለሰቦች እየበከሉት ነው። ተቋማት እየበከሉ ነው። በጣም የመንግስት ተቋማት እየበከሉ ነው። እነዚህ ሁሉ ችግሮች እየበዙ በመምጣታቸው እንደ gap የወሰድነው ነገር አለ። ያም gap ያየነው ነገር ምንድን ነው? አካባቢያዊ ህጎች ሲጣሱ ወይም አካባቢያዊ መብቶች በሚጣሱበት ጊዜ እነዚህን ፍርድ ቤት ላይ ሂዶ ምላሽ ሊያሰጥ በሚችል መልኩ አካባቢ ላይ ችግር ፈጣሪዎች ላይ ክርክር የሚያቀርብ ወይም public interest litigation ን የሚያከናውን ተቋም ኢትዮጵያ ውስጥ አልነበረም ነበረ። ከአሁን በፊት የነበሩ ጅምሮች ነበሩ። እነዛ ጅምሮች ከግብ አልደረሱም። በአሁኑ ሰዓት ግን የእኛ ድርጅት በዋነኝነት ይህን ስራ እየሰራ በጣም ከፍተኛ landmark የሆኑ case ኦችን ወደ አምስት የሚሆኑ successful case ኦችን አምጥቶ ስራ ላይ ይገኛል ማለት ነው። ስለዚህ ይህንን የመረጥንበት ዋና ዓላማ ምንድን ነው? አካባቢያዊ ህጎች ተፈጻሚነት በሚኖርባቸው ጊዜ ጥፋተኞች ወደ መልካም ባህሪያቸው እንዲመለሱና ከጥፋታቸው እንዲታቀቡ እንደ ትልቁ እንደ best instrument የምንለው ነው ይሄ environmental litigation የምንለው። እዛ ላይ focus እናደርጋለን። ከዚህ ውጭ የዛሬውን የመጣንበትን event ኡን በምናይበት ጊዜ ዛሬ እንደሚታወቀው በዓለም አቀፍ ደረጃ June 5 ከ1972 ጀምሮ በዓለም አቀፍ ደረጃ እየተከበረ ያለ የዓለም አካባቢ ቀን የሚባል አለ። የዚህ የዓለም አካባቢ ቀን ዓላማውም ዋናው ምንድን ነው? ከአካባቢ ጋር በተገናኘ ግንዛቤ በመስጠት፣ ሰዎችን በማንቃት የአካባቢ ጥበቃ ስራዎች በተሳለጠ ሁኔታ እንዲቀጥሉና ንጹህና ደህንነቱ በተጠበቀ አካባቢ የመኖር ህገ መንግስታዊ መብትን ለማስከበር ተብሎ፣ ለማነቃቃት ተብሎ የተፈጠረ የተዘጋጀ ቀን ነው። ይህን ቀን ደግሞ በዋነኝነት ያዘጋጀው የተባበሩት መንግስታት በጠቅላላ ጉባኤ ነው ይህንን ቀን የወሰነው። ስለዚህ ከ1972 በፈረንጆች አቆጣጠር ከዛ ጀምሮ እየተከበረ ይገኛል። እኛም ዛሬ የፌዴራል አካባቢ ጥበቃ ባለስልጣን፣ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን፣ Plogging ኢትዮጵያና ቁም ለአካባቢ እንደውም Defend the Environment ከሚባል መንግስታዊ ያልሆነ ድርጅት ይሄ event የዛሬው ቀን እውን እንዲሆን ተደርጓል። በዛሬውም ቀን ደግሞ የሰራናቸው ስራዎችን በምናይበት ጊዜ አካባቢ አጽድተናል፣ hiking አድርገናል። በዚህ ሰፊ ነፋሻማ የሆነ አየር አካባቢ ላይ ተንቀሳቅሰን ንጹህ አየር ወስደን ስለ አካባቢ ያለን ግንዛቤ ጨምሮ ተወያይተንበታል። ከዚህም ውጪ ከአሁን በፊት የተሰሩ ስራዎችን የጅምር ችግኞችን ውሃ በማጠጣትና በመንከባከብ ያው ስራችንን ዛሬ አጠናቀናል ማለት ነው። ተሳታፊዎቹ በሙሉ በጣም ደስ ተሰኝተዋል። ዓላማውን ከማሳካት አንጻር ውጤታማ ነበርን ብዬ መናገር እችላለሁ።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በሌላ ፕሮግራም ዳግም እስክንገናኝ ሰላሙን ሁሉ እየተመኘሁ የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
Kan garaa koo Rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojii si qabaatu. Kan garaa koo Rabbi nan dhoowwatu, namummaa kootti ishee na jaallattu, kan dhabeetiin alaala baqatu, shaggee gaarii hojii si qabaatu. Rabbi guddaan obsa nafa baay'isu, humnaan qabee ofii tosi nambisu. Jaalalaan siif qabu otoo ilaaltu, abbaa horii taanaan kan na jijjiirtu. Ayya laallatu shaggee, ayya laallatu, ayya laallatu waayyoo, ayya laallatu, ayya laallatu shaggee, ayya laallatu, akkas na gootee otoon si jaalla jettu. Ayya laallatu shaggee, ayya laallatu, ayya laallatu waayyoo, ayya laallatu, ayya laallatu shaggee, ayya laallatu, akkas na gootee otoon si jaalla jettu.
Koo wallaaltee malee badhaadhumnoon dhufaa olee bubbulee eega horii jaala narra si jaalee beenuu kan koo kan kee dhumni isaan tolee hiika jaalala koo wallaaltee malee badhaadhumnoon dhufaa olee bubbulee eega horii jaala narra si jaalee beenuu kan koo kan kee dhumni isaan tolee. Ayyalaalatu shaakee ayyalaalatu ayyalaalatu waayyoo ayyalaalatu ayyalaalatu shaakee ayyalaalatu akkas na gootee otoon si jaalla jettu. Kan garaa koo rabbi nan dhoowwatu namummaa kootti ishee na jaallattu kan dhabeetiin alaala baqatu shaggee gaarii hojii si qabaatu. Kan garaa koo rabbi nan dhoowwatu namummaa kootti ishee na jaallattu kan dhabeetiin alaala baqatu shaggee gaarii hojii si qabaatu. Onnee koorraa ture kana si jaallee ayya laallattummaan kee humnaaf galee yeroo madaa fayyisaa takka ture ani si dhaabu ishee rabbi naaf hiree. Ayya laallatu shaggee ayya laallatu ayya laallatu waayyoo ayya laallatu ayya laallatu shaggee ayya laallatu akkas na gootee otoon si jaalla jettu. Ayya laallatu shaggee ayya laallatu ayya laallatu waayyoo ayya laallatu ayya laallatu shaggee ayya laallatu akkas na gootee otoon si jaalla jettu.